ዴይሊ ሜል ዛሬ ኢትዮጵያን የሚመለከት ከጉድም ጉድ አስነብቧል። በጀዋር መሐመድ ስም የኦሮሞን ሕዝብ ጉድ ልታደርግ የነበረችውን ፈረንጅ በአደባባይ አጋልጧታል። ፈረንጇ በሻቦ ሚዲያ በኩል በሰጠችው ቃለ መጠይቅ እኔ ኦሮሞን እወዳለሁ፣ ለዚህም ነው ቤል ጊብሰን የነበረው ስሜን ወደ ሰቦንቱ የቀየርኩት፣ በአውስትራሊያ የሚገኘው የኦሮሞ community ንም የተቀላቀልኩት። ኦሮሞ ተበድሏል፣ ትኩረት ያስፈልገዋል። ጀዋር መሐመድ አይናችን ነው፣ ጥበቃ ያስፈልገዋል። ዶክተር አብይ አህመድም ቃላቸውን በልተዋል በማለት ለኦሮሞ ያሰበች በመምሰል ለኦሮሞ ሕዝብ ገንዘብ መሰብሰብ እፈልጋለሁ ብላ ብቅ ብላ እንደነበር አይዘነጋም። በወቅቱም ይህ የቃለ ምልልስ ቪዲዮዎቿ በሻቦ ሚዲያ በኩል እንደተለቀቁ በርካቶች በፈረንጇ ድርጊት ፈንድቀው ነበረ። ነገር ግን ስለዚህች ሴት ዛሬ ዴይሊ ሜል ያወጣው መረጃ ከጉድም ጉድ ሆኗል። በጀዋር መሐመድ ስም ገንዘብ ሰብስባ በማጭበርበሯ የተፈረደባትን በርካታ ገንዘብ ለመክፈል የምትዳክር አጭበርባሪ ሴት መሆኗን በአደባባይ ዴይሊ ሜል አጋልጧል። ቤል ጊብሰን ምናልባትም ይህንን ስም በአውስትራሊያ ላለ አሊያም አጋጣሚውን አግኝቶ ጉዷን ላደመጠ የእሷን ነገር እግዚአብሔር ሲፈርድባት ያሳየኝ፣ ሌላ ምንም አይጠበቅም ይል ይሆናል። ገና ከመነሻው ቤል በማህበራዊ ሚዲያ በቀላልና አንጀት በሚነካ በርካቶችንም ሊያካትት የሚችል ማጭበርበሪያ ሀሳብ ስትፈልግ ማንም የሰው ልጅ በተለይም መረር ባሉ ህመሞች ጨክኖ አይጨክንም፣ ለራሱም ለነፍሱም ይፈራል በሚል የጭንቅላት ካንሰር ህመምተኛ ነኝ ስትል በርካቶችንም አሳዝና በዚህም ሳያቆም የንግድ መንገዷን ከሌሎችም በሕክምና ስም ከሚያጭበረብሩ ሰዎች ለየት ባለ መንገድ ከያዘኝ ሕክምናውም አያድንም ስለሚባለው ከዚሁ ከባድ በሽታ ያዳነኝ እመገበው የነበረው ምግብና እጠቀመው የነበረው ኬሚካል ነው ስትል ሰዎች በዚህ ችግር ከተያዙ እሷን አይተው የእሷን መንገድ እንዲከተሉ ብሎም የምታመጣቸውንም እቃዎች ገዝተው እንዲጠቀሙ ከማድረግም በላይ በማህበራዊ ሚዲያ ተከታዮቿ እጅግ አይለውና በዝተውላት ነበር። ታዲያ በማህበራዊ ሚዲያ አድኖኛል እያለች በአደባባይ እየወጣች የምትመሰክረውን ሀሰተኛ ምስክር ምክንያት በማድረግ በርካታ የበሽታው ተጠቂዎች ያድነናል ሲሉ የእሷን የፈጠራ መድኃኒት መግዛት ጀመሩ። ነገር ግን በራሳቸውም ላይ ይሁን በጤናቸው ላይ ምንም ለውጥ ማምጣት ያልቻሉት ሰዎች ይህማ የማጭበርበሪያ የገበያ መንገድ ነው በማለት ፍርድ አደባባይ አቁመዋት ከተከናነበችው የአደባባይ ውርደትም በላይ የ410,000 ዶላር ቅጣት ተጥሎባት እንድትከፍል እንደተወሰነባት በርካቶች አይዘነጉትም። ታዲያ ቤል ይህ የማጭበርበር ስልቷንም በኢትዮጵያውያን ላይ ልትሞክረው ተነሳች። እንዲህ ነው ኪሷን በሀብት ለማጨቅ ያውም በቀላል መንገድ ማጭበርበር የመረጠችው ይህች ሴት እየተነሳባት ካለው ትችትና በተለይም ተደራራቢ የማጭበርበር ስራዎቿን ተከትሎ ከተጣለባት ቅጣት ለማምለጥ ትሞክር የነበረችው ይህቺ አውስትራሊያዊት የሌብነት ታሪከኛ በዚህ መንገዷ መሀል በየሀገራቱ ካየቻቸው ሁኔታዎች መካከል ልክ ለሀገር የተጨነቀች ችግርን አይታ ማለፍ ያልቻለች ይመስል ሰቦንቱ የኢትዮጵያ የኦሮሚያ ስሜ ነው ስትል በመጀመሪያው ቃለ ምልልስ ላይ ትናገራለች። ይህ መንገድ በተለይም በኦሮሚያ ክልል ባለፉት ጊዜያት ይነሳ ከነበረው ሀሳብ እንዲሁም የመጠናከር ፍላጎት የአክቲቪስቱ ጀዋር መሐመድ ጥበቃ ሊያጣ ነው የሚለው ስጋት ይህንንም በክልሉና በአካባቢው የተፈጠረውን የአፍታ መጋጋል ሾልኮ ለመግባትና የሀገራቸውንም ነገር ለማይሆንላቸው በውጭ ዓለም የሚገኙ በተለይም የኦሮሞ ተወላጆችን ለዚህ ዓላማ ጀዋር መሐመድም ጥበቃ እንዲደረግለት ለማድረግና ኦሮሞ ተነፍጓል፣ ጠቅላይ ሚኒስትሩ ዶክተር አብይ አህመድም የወጡበትን የኦሮሚያን መንገድ ረስተውታል ስትል ለመከፋፈል በመሞከር የማታውቃትን ሀገር ለንግድ ስራዋ ለማስመሰል መሞከሯ አነጋጋሪ ሆኗል። ኢትዮጵያ ላይ ስጋት ይሆናሉ የምትላቸውን ሁኔታዎቿን ለንግድና ለግል ጥቅሟ ለማዋል ቀድማ ተክናበታለች። ይህንንም ቀድማ የተዘጋጀችበት ቤል ጊብሰን ሰዎች ወገን ይዘው እንዲከተሉኝ ምክንያት ይሆነኛል ያለችውን በወቅቱም አነጋጋሪ የነበረውን የጀዋር መሐመድ ጥበቃ ተነስቷል የሚለውን የራሱ የጀዋር መሐመድን የልቦለድ ታሪክ በሀገሪቱም የፈጠረውን አለመግባባት መሰረት በማድረግ ልክ እውነቱ እንደገባው ችግሩንም እንደቀመሰው የኦሮሞ ሕዝብ አስመሳይ ቃላቶቿንም ዘርግፋ ለኦሮሞ እንዲሁም ለጀዋር መሐመድ ያሰበች ይመስል አክቲቪስቱ ጥበቃ ያስፈልገዋል፣ እኛም በዚህ ረገድ ልንደግፈው ይገባል ስትል ያልተነሳውን ያልተፈጠረውን በስሙም ጥበቃ ይደረግለት በሚል ገንዘብ ማሰባሰብ እንደሚያስፈልግ መናገሯ ምንም እንኳን በአጭሩ በአውስትራሊያ የኦሮሞ ተወላጆች አካባቢ በመሄድ በመድረስ ኪሳቸውን አውልቀው ያሰቡትን ዓላማ ከፊት እያሳየች ለምታጠፋው የትወና መልካምነት ሲሉ የእሷን ይሞላሉ ብላ ያሰበችውን መንገድ ጀምራ ነገር ግን ያሰበችውን ሳታሳካ ዴይሊ ሜል ጉዷን እንደዘረገፈው ተነግሯል። ይህ ስራዋ ጥፋቱን ከማሰብ አንስቶ የኦሮሞ ብሔር ወዳጅ ነኝ ስትል አንድ አካል ነኝ በሚል እንደ ሀገር መተሳሰብን ቀንሳ ለአንድ ወገን በማድላት ይህንንም ሀሳቧን መልክ በመስጠት ደጋፊዎችን ለማሰባሰብ የሞከረችው የአንድ ሰሞን የጭንቅላት ካንሰር ህመምተኛ፣ በሌላ ጊዜ ደግሞ ኢትዮጵያን በተለይም ነጠል አድርጋ ለመግለጽ እንደሞከረችው ለኦሮሞ ሕዝብ ልዩ ተቆርቋሪ ሴት ከ4 ዓመታት በፊት በዚሁ የአውስትራሊያ የኦሮሞ ተወላጆች ማህበር ውስጥ እንደነበረችና ይህ ለሷ የስሜት እንጂ ምንም አይነት የበስተጀርባ ምክንያት እንደሌለው ያጠናችውን ውሸት ሸምድዳ አቅርባ ዞር የምትለው ይህችው ውሸትን ሽጦ በመብላት የምትተዳደረው ሴት ምንም እንኳን አሁን ላይ በአውስትራሊያ የኦሮሞ ማህበረሰብ ፕሬዝደንት ስለዚህች ሴት ሀሳብና ስራ ቀርቶ በወጉ እንኳን እንዲህ እስከ መባባል የሚያደርስ ቅርበት እንደሌላት፣ ምንም አይነት አስተዋጽኦም ለኦሮሞ community እንዳላበረከተች አንስተው ነገሩን አንታለልበትም ሲሉ ተናግረዋል። ይህችን ሴት በሕግ ፊት ለማቅረብ አሁንም ዳግመኛ የማያዳግም እርምጃ እስከ መውሰድ ድረስ በድጋሚ ጥፋቷ በአደባባይ እንዲጋለጥ አሁንም በተለያዩ ጥፋቶቿና መንገዶች እንደሚደረጉም ቢነሳም አሁን ግን የ community ው ፕሬዝደንት በዚህ ጉዳይ ድርድር እንደማያውቁና በተያዘችውም ስም ማጥፋት አጭበርብሮ መግባት መሞከር ወንጀል ሕግ ፊት ለመገተር ምንም እንደማያመነቱ ጠቅሰዋል። በጀዋር መሐመድ ስም እየከፋፈለች ዶክተር አብይ አህመድን ሳይቀር ውለታ ቢስ ስትል በአደባባይ የምትሳደበው ይህችው አውስትራሊያዊት በዚህ ድፍረት በተለይም ከራሷ እንዲሁም በአካባቢው ካሉ ሰዎችም አልፋ ሕይወትን የምታመሰቃቅል ማጭበርበር እንጀራዋ መቀጣትም መሽለኮያን እስክታገኝ እንጂ የሽልማትና ስራሽን አውቀንልሻል እንደተባለላት እውቅና ማዋረድ መቅለል እንደ ዝና ለምትቆጥረው ሴት የትኛውንም ምድራዊ ቅጣት እንዲህ ትሁን ማለት እጅግ አስቸጋሪና እንደ ሰውም ስህተት ውስጥ የሚከት ጉዳይ ነው። ነገር ግን ሁላችንም ልብ ልንል የሚገባን በዚህ መንገድ አጭበርብረው ለመብላት ያሻቸውንም ቀድመው የተነሱበትንም ሀሳብ እያንሸራሸሩ በችግሮች መሀል ለመግባት ከማጥበብም ይልቅ ችግሮችን ማስፋት የሚመርጡ፣ በችግሮች መሀል መነገድና ሸጠው መብላት ለሚፈልጉ እንዲህ ተከፋፍለንና እንዲህ ተራርቀን እስከ መቼ ድረስ እንዲህ የበርካቶች መታለያ ሆነን እንቀራለን? በእኛ ደም መፍሰስ እነሱ ውስኪያቸውን የሚቀዱት ሰይጣን ነፍሶች በመንገዳችን ይገባሉ። ለሚፈጠረው ሁሉ ግንባር ቀደም ለመሆን ከመሞከርና እውነቱንም ማጣራት የሰውየውንም ማንነት መለየት የጀርባ ታሪኩንም መመርመር እጅግ አስፈላጊ ነው። ስለ ሰውየው ቀድሞ ከማጨብጨብ በፊት ረጋ ብሎ ስለ ሰውየው ማንነት መጠየቅና ማሰላሰል እጅግ ጠቃሚና መልካም ነገር ነው። እርግጥ ነው በዚህም ጉዳይ በርካቶች ብዙ አንጡረ ሀብታቸውን ሳይነጠቁና በርካቶችም ኪሳቸውን መዝብረው ገንዘብ ሳያወጡ በጊዜ ይህች ሴት እንዲህ ተደረሰባት። ይህ ለቀጣይ ትምህርት ይሁነን። የእኛን ቲፎዞ ስለሆነ ብቻ፣ የእኛ ተቆርቋሪ ስለሆነ ብቻ ለመጣ ሁሉ ማጨብጨብና ለመጣ ሁሉ ዳንኪራ መደለቅ እጅግ አግባብ አይደለም። ቆም ብለን እናስብ መልእክቴ ነው።